የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 58 ቁጥር 10 ላይ ለተራበው ብትራራለት፣ የተገፉት እንዲጠግቡ ብታደርግ፣ ብርሃኒ በጨለማ ያበራል፣ ሌሊቲም እንደ ቀትር ፀሐይ ይሆናል ይላል። ጤና ይስጥልኝ። እንደምን ከረማችሁ? እኔ ቄስ ቶሎሳ ጉዲና እባላለሁ። በአሁኑ ጊዜ ሁላችንም እንደምናውቀው በትግራይም ሆነ በመተከል በተከሰተው ሁኔታ ምክንያት ሕዝቡ ከላይ እስከ ታች በመፈናቀልና በረሃብ እየተሰቃየ ነው። ከዚህም የተነሳ በአካባቢ የሚኖረው ንጹሐኑ ሕዝብ በተፈጠረው ችግር ምክንያት ሰለባ በመሆን እየተራበ ይገኛል። ስለዚህም እኛ በትግራይና በመተከል ላሉት አብያተ ክርስቲያናት እንደ ክርስቶስ አካል በጸሎት የመደገፍ፣ እጃችንን የመዘርጋት፣ በጎናቸው የመቆም የተቻለንን ማድረግ ክርስቲያናዊ ኃላፊነታችን ነው። ስለሆነም የተቻለንን ሁሉ ለማድረግ በ GoFundMe የእርዳታን ገንዘብ ለመሰብሰብ አቅደን ተነስተናል። እኛ እዛ ያሉትን የጌታ ልጆች ብንረዳቸው እነሱ ደግሞ በህብረተሰባቸው ለማጽናናት፣ ለማገልገል፣ ለማበረታታት ጉልበት ይኖራቸዋል። የእኛ እርዳታ ብዙዎችን ለመታደግ በጣም ወሳኝ መሆኑን የእግዚአብሔር ሕዝብ መረዳት አለበት። በዚህ ላይ የእያንዳንዳችን ኃላፊነት የሚሆነው በምድር ላይ የጌታን ፍቅር ለመግለጥ ነው። የምንገልጠውም ብዙ ባይኖረንም እንኳ በመስዋዕትነት በመለገስ ነው። ብዙውን ጊዜ ለእርዳታ የሚሰበሰብ ገንዘብ ያለ ቦታ ይባክናል የሚል ስጋት ስላለ አንዳንዶች ከመስጠት ይቆጠቡ ይሆናል። ሆኖም ግን የሚሰበሰበው የእርዳታ ገንዘብ በሙሉ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በኩል ለታቀደው ዓላማ እንደሚውል አስቀድመን ልናረጋግጥላችሁ እንወዳለን። ስለዚህ ሁላችንም በችግር ላይ ያሉትን ወገኖቻችንን ለመድረስ እንድንችል የተቻላችሁን ሁሉ በ screen ኑ ላይ የሚታየውን የ GoFundMe link ተጠቅማችሁ ወይንም በ GoFundMe ላይ በትግራይና በመተከል ላሉ አብያተ ክርስቲያናት የሚውል እርዳታ ብለው በመፈለግ በሚያገኙት page ላይ እንድትለግሱ በአክብሮት እንጠይቃለን። ጌታ ጸጋውን ለሁላችን ያብዛልን። እግዚአብሔር ኢትዮጵያን ይባርክ፣ እናንተንም ይባርካችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አሁንም እስከ ዘላለምም ይሁን፣ አሜን።